ሰላምና ጤና ለሁላችሁም ለኢትዮጵያ ቻናል ቤተሰቦች ይሁን። በዛሬ ቪዲዮ ላይ ስኳርን ለ7 ቀን በማቆም ከቀን 1 እስከ ቀን 7 ድረስ በሰውነታችን ላይ የሚፈጠሩ 9 አስደናቂና ድንቅ ለውጦችን እናያለን። ስኳርን ማቆም ሲባል ሙሉ በሙሉ ስኳርን አንጠቀምም ማለት አይደለም። እያንዳንዱ የምንመገባቸው ምግቦች በአብዛኛው ስኳር አላቸው። ፍራፍሬዎች ቢሆኑ፣ አታክልቶች ቢሆኑ፣ በአጠቃላይ ሁለት አይነት ካርቦሃይድሬት አለ። አንደኛው ጤናማ ብለን የምንጠራው ካርቦሃይድሬት ነው። ይሄ ካርቦሃይድሬት በውስጡ የተመጣጠነ fiber፣ starch ና ስኳር አለው። ሁለተኛው አይነት ካርቦሃይድሬት ግን ጤናማ ካርቦሃይድሬት አይደለም። ይሄ ካርቦሃይድሬት በውስጡ ስኳር ብቻ ነው ያለው። በተለይ ይህን አይነት ጤናማ ያልሆነ ካርቦሃይድሬት የሚከተሉት ምግቦችና መጠጦች ውስጥ በከፍተኛ መጠን እናገኘዋለን። ለስላሳ መጠጦች፣ ኬክ፣ cookies፣ የሚጠባበሱ ምግቦች፣ የስኳር ዱቄት፣ ብስኩት፣ ማስቲካ፣ ፓንኬክና ከፍርኖ ዱቄት የሚሰሩ ዳቦዎች፣ አሳምቡሳዎች፣ ጮርናቄና ቦምቦሊኖ። እዚህ ላይ ይሄ ዳቦ የስንዴ ዳቦን አያካትትም። የስንዴ ዳቦ ውስጥ ያለው ካርቦሃይድሬት starch ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን በምለቃቸው ቪዲዮዎች እንድትማሩና ጤናችሁን እንድትጠብቁ ጋብዛችኋለሁ። ይህን ቪዲዮ ደግሞ ለሁሉም ሰው share በማድረግ አብረን የራሳችንንም የሌሎችን ሰዎች ጤንነት እንድንጠብቅ በዚህ አጋጣሚ በትህትና ጠይቃችኋለሁ። ቪዲዮውን like ማድረጋችሁንም አትዘንጉ። የእናንተ like እኔን ያበረታታኛል። አንድ ሰው ከላይ የጠቀስኳቸውን አይነት ጤናማ ያልሆነ ካርቦሃይድሬት የያዙ ምግቦችን በሚመገብበት ጊዜ እነዚህ ካርቦሃይድሬት ቀጥታ ወደ ሰውነታችን ውስጥ ይገቡና በጣም በፍጥነት ወደ ግልኮስ ይቀየራሉ። ወደ ግልኮስ ከተቀየሩ በኋላ በኢንሱሊንና በደማችን አማካኝነት ቀጥታ ወደ ህዋሳችን ውስጥ ይገባሉ። ህዋሳችን ደግሞ ይህን ግልኮስ እንደ ኃይል ይጠቀመዋል፣ እንደ energy ይጠቀመዋል። ነገር ግን ሰዎች እነዚህን አይነት ጤናማ ያልሆኑ ካርቦሃይድሬቶች አብዝተው በሚመገቡበት ጊዜ ሰውነታችን ይህን ግልኮስ ወደ glycogen በመቀየር ጉበታችንና ጡንቻችን ላይ እንዲያጠራቅም ይገደዳል። ሰውነታችን ይህን glycogen ጡንቻችን ላይና ጉበታችን ላይ በሚያጠራቅምበት ጊዜ በእያንዳንዱ ግራም glycogen ከ2 እስከ 3 ግራም ውሃን አያይዞ ያጠራቅማል። ለዛም ነው ሰዎች በጣም በከፍተኛ ደረጃ እንዲህ አይነት ካርቦሃይድሬት የተጠቀሙ ሲሄዱ ሆዳቸው አካባቢ ላይ የመነፋት፣ ፊታቸው አካባቢ ላይ የማበጥና ክብደት የመጨመርን ሁኔታ የሚያዩት ሰውነታቸው ላይ ከ glycogen ከፍ ማለት ጋር ተያይዞ እየተፈጠረ ካለው ከፍተኛ የውሃ መጠራቀም ጋር ተያይዞ ነው። ለእነዚህ ሰዎች ክብደት መጨመርም ሆድ አካባቢ መነፋትም ምክንያቱ fat ሳይሆን የ glycogen በከፍተኛ ደረጃ መጠራቀም እየፈጠረ ያለው የውሃ ክምችት ነው። ለምሳሌ ያክል ቢራ የሚጠጡ ሰዎች በተመሳሳይ አይነት መንገድ ሆዳቸው አካባቢ ላይ የመነፋት ሁኔታ የሚያዩት ከ fat ጋር ተያይዞ ሳይሆን በአብዛኛው የዚህ ውሃ መጠራቀም እየፈጠረ ያለው ነገር ነው። አንድ ሰው ታዲያ እነዚህን አይነት ምግቦች አዘውትሮ እየተመገበ ክብደት ለመቀነስ ወይም ቦርጭ ለማጥፋት exercise ቢያደርግ ለውጥን ላያይ ይችላል። ምክንያቱም ለቦርጩ ምክንያቱ fat አይደለም። ይሄ ግለሰብ exercise ሲያደርግ፣ ሲሮጥ፣ ስፖርት ሲሰራ የሚያቃጥለው ስብ የለም። በተቃራኒው ግን እነዚህ ሰዎች ክብደት ለመቀነስ ማድረግ የሚገባቸው ከላይ የጠቀስኳቸው ምግቦችና መጠጦች መመገብና መጠቀም ማቆም ነው። በዛ ሰዓት ላይ ከፍተኛ ለውጥን በሰውነታቸው ላይ ያሉ። የመጀመሪያ ለውጥ ሰውነታችሁ ላይ የምታዩት ቦርጫችሁ አካባቢ ላይ ሊሆን ይችላል። ክብደታችሁ ላይ ለመጨመሩ ምክንያቱ ከላይ የጠቀስኩት ከ glycogen መጠን ከፍ ከማለት ጋር ተያይዞ የተፈጠረ የውሃ መጠራቀም ከሆነ የፈጠረው በከፍተኛ ለውጥ በሳምንቱ ውስጥ ከፍተኛ ልዩነትን ትመለከታላችሁ። ሁለተኛ፣ እነዚህን አይነት ስኳሮች መጠቀም በምናቆምበት ጊዜ ሰውነታችን ጉበት ላይና ጡንቻ ላይ ያጠራቀማቸውን glycogen ኖች መልሶ ፈጭቶ ወደ ግልኮስ በመቀየር ለመጠቀም ይገደዳል። በተለይ ደግሞ በሰውነታችን ውስጥ በዋነኝነት ጉበታችንና ጡንቻችን አካባቢ ላይ የተጠራቀመው glycogen እያለቀ በሚሄድበት ጊዜ ሰውነታችን ሁለተኛ አማራጭን መፈለግ ይጀምራል። በዚህ ሰዓት ሰውነታችን ወዲያው ጉበት አካባቢ የተጠራቀሙ fat ኦችን በመፍጨት ወዲያው በቀላሉ ketone ብለን ወደምንጠራው energy መቀየር ይጀምራል። በተለይ ketone ብለን የምንጠራው ኃይል ሰውነታችን ውስጥ በቂ ግልኮስ በማይኖርበት ጊዜ ሰውነታችን እንደ ሁለተኛ አማራጭ የሚጠቀመው የኃይል የ energy አይነት ነው። ይህ ኃይል የሚመረተው በጉበት አማካኝነት ነው። በዚህ ሰዓት ሰውነታችን ውስጥ ያለው ኢንሱሊን በጣም በቀላሉ በደማችን ውስጥ ያለውን ስኳር ለመቆጣጠር ይረዳዋል። ይህ አይነት ሁኔታዎች ደግሞ ቆሽት ብለን የምንጠራው የሰውነታችን ክፍል በተደጋጋሚ ኢንሱሊንን በማምረት እንዳይቸገርና እረፍት እንዲያደርግ በከፍተኛ ደረጃ ያግዘዋል። በዚህ ሰዓት ሰውነታችን ውስጥ ያሉ ህዋሳት autophagy ብለን ወደምንጠራው ስርዓት ውስጥ ይገባሉ። Autophagy ብለን የምንጠራው ስርዓት ህዋሶቻችን ራሳቸውን የሚያጸዱበት፣ የሞቱ ህዋሳት በአዳዲስና ጤናማ ህዋሳት የሚተኩበት ስርዓት ነው። በዚህ ሰዓት እነዚህ ህዋሶች ጤናማ በሆነና በተቀላጠፈ መንገድ ስራቸውን ማከናወን ይጀምራሉ። ይህ አይነት ህዋሳት ስራቸውን በተቀላጠፈና ጤናማ በሆነ መንገድ የሚሰሩበት ስርዓት cellular rejuvenation ብለን እንጠራዋለን። ይህ አይነት ስርዓት በሰውነታችን ላይ የሚከተሉትን ለውጦች ይፈጥራል። ቆዳችን አካባቢ ላይ ከእድሜ የቀደመ የቆዳ መገርጀፍ እንዳይኖር በከፍተኛ ደረጃ ይከላከላል። ሁለተኛ ግን በሰውነታችን ውስጥ ጤናማ የሆነና በቂ የእድገት ሆርሞን እንዲመነጭ በከፍተኛ ደረጃ ያደርጋል። ሶስተኛ፣ ጉበታችን ራሱን እያደሰ ይሄዳል። ራሱን የሚያድስበት መንገድ ደግሞ አንደኛ ጉበት አካባቢ ላይ ጤናማ ያልሆነ የስብ ክምችት እንዳይኖር በማድረግ ነው። በቀጥታ እነዚህን የስብ ክምችቶች ketone ብለን ለጠራነው ኃይል ይቀይራቸዋል። ከዛም ጋር ተያይዞ ጉበታችን አካባቢ ላይ ጤናማ ያልሆነ የስብ ክምችት አይፈጠርም። በተለይ ጉበታችን እነዚህን ስቦች በቀላሉ ወደ ketone እየቀየረ ክምችቱን በሚቀንስበት ጊዜ በይበልጥ ራሱን ማጽዳት ላይ ማተኮር እንዲችል ይረዳዋል። አራተኛ፣ የተሻለ የምግብ መፈጨት ስርዓት በሰውነታችን ውስጥ እንዲኖር ያግዛል። በዋነኝነት ከምግብ መፈጨት ስርዓት ጋር ተያይዞ ለሚፈጠሩ የጤና ችግሮች ዋነኛ ምክንያት ከመጠን ከፍ ያለ የስኳር ክምችት ነው። በጣም በቀላሉ ጤናማ ያልሆነ የባክቴሪያዎች ክምችትን በሰውነታችን ውስጥ ያስከትላል። እነዚህ የተቀነባበሩ ስኳሮችን መጠቀም ማቆም በምንጀምርበት ጊዜ በቀላሉ እነዚህ መጠናቸው ተዛብቶ የነበሩ ባክቴሪያዎች ራሳቸውን በማደስ ወደ ቀድሞ መጠናቸውና ይዘታቸው በመመለስ የሰውነታችን ውስጥ ጤናማ የሆነ የምግብ መፈጨት ስርዓት እንዲኖር ያደርጋሉ። አምስተኛ፣ አይናችን መታደስ ይጀምራል። በሰውነታችን ውስጥ ከፍተኛ የሆነ የስኳር መጠን በሚኖርበት ጊዜ አይናችን ላይ ከእድሜ መሄድ ጋር ተያይዞ የሚፈጠረውን የሞራ ግርዶሽና cataracts ብለን የምንጠራው በተለይ የአይናችንን ሌንስ የሚያጠቃውን እነዚህን ሁለቱን በሽታዎች ሊያስከትልብን ይችላል። ሌላው ደግሞ በሰውነታችን ውስጥ ከፍተኛ የሆነ የስኳር መጠን በሚኖርበት ጊዜ atherosclerosis ብለን የምንጠራውን ከአይናችን ጀርባ ያለውን ደም የሚዘዋወርበትን ቧንቧ በማጥበብ ወደ አይናችን አካባቢ ላይ ጤናማ የሆነ የንጥረ ነገሮች መሰራጨት እንዳይኖር በማድረግ አይናችን አካባቢ ላይ የተለያዩ የጤና ችግሮችን ሊያስከትል ይችላል። አንድ ሰው እነዚህን የተቀነባበሩ ስኳሮች ማቆም በሚጀምርበት ጊዜ አንደኛ ከላይ የጠቀስነው ቀጥታ ወደ አይናችን ምግብን የሚያዘዋውረው የደም ቧንቧ መስፋት ይጀምራል። በተሻለ መንገድ ወደ አይናችን ጤናማ የሆነ የንጥረ ነገሮች መዘዋወር ይኖራል። የሚዘዋወሩ ንጥረ ነገሮች መካከል retinol ብለን የምንጠራው የቫይታሚን ኤ አይነት አንደኛው ነው። ከዛም ጋር ተያይዞ አይናችን በተሻለ ሁኔታ ራሱን ለማደስ በከፍተኛ ደረጃ ይረዳዋል። ስድስተኛ፣ አይምሯችን በተሻለ ፍጥነትና አቅም ራሱን ማደስ እንዲችል ይረዳዋል። አንድ ሰው በከፍተኛ መጠን የስኳር መጠንን በሚጠቀምበት ጊዜ በጣም በቀላሉ በሰውነቱ ውስጥ ከፍተኛ የሆነ የኢንሱሊን መመረት በቆሽት አማካኝነት ይከሰታል። የተከሰተበት ዋነኛ ምክንያት ይሄ ኢንሱሊን በደማችን ውስጥ ከፍ እያለ የመጣውን የስኳር መጠን መቆጣጠር ስላለበት ነው። በሰውነታችን ውስጥ ከፍተኛ የሆነ የኢንሱሊን መጠን እየተመረተ በሚሄድበት ጊዜ የእድገት ሆርሞን ላይ ተጻራሪ ተጽዕኖን ሊያሳድር ይችላል። በዋነኝነት አይምሯችን ራሱን ማጽዳት እንዲችል ከሚረዱ ሆርሞኖች መካከል የእድገት ሆርሞን ዋነኛው ነው። አይምሯችን በተሻለ ፍጥነትና አቅም ራሱን ማጽዳት በሚችልበት ጊዜ በተሻለ አቅምና ቅልጥፍና የተለያዩ ስራዎችን መቆጣጠር እንዲችል ይረዳዋል። በዋነኝነት አይምሯችን ከሚቆጣጠራቸው ስራዎች መካከል cognitive function ብለን የምንጠራቸው ዋነኞቹ ናቸው። Cognitive function ምን አይነት ስርዓቶች ናቸው? አይምሯችን በቀጥታ የሚሳተፍባቸው ስርዓቶች ናቸው። እነዚህ ስርዓቶች ለምሳሌ ያክል ማሰብ፣ ማስታወስ፣ አዳዲስ ሀሳቦችን ማፍለቅና አንድ ነገር ላይ ሀሳብን ሰብስቦ ማተኮር መቻል ናቸው። እነዚህን ስራዎች በተሻለ ቅልጥፍና መስራት እንዲችል በከፍተኛ ደረጃ ያግዘዋል። ሰባተኛ፣ ኩላሊታችን ራሱን ማደስ ይጀምራል። ኩላሊታችን በዋነኝነት ስራው ደማችን አካባቢ ያሉ ቆሻሻዎችን በማጥራት ከሰውነታችን ማስወገድ ነው። በሰውነታችን ውስጥ ከፍ ያለ የስኳር መጠን ከፍ እያለ በሚሄድበት ጊዜ ኩላሊታችን በከፍተኛ ደረጃ ይጨናነቃል። እንዲህ አይነት ውጥረቶች ደግሞ ኩላሊት ውስጥ ያሉ የተለያዩ ህዋሳቶችን ሊጎዳ ይችላል። በዚህ ሰዓት ኩላሊት ስራውን በአግባቡ ላይሰራ ይችላል። ኩላሊት ስራውን በአግባቡ በማይሰራበት ጊዜ ከደማችን ውስጥ ቆሻሻዎችን ከማስወገድ ይልቅ ጠቃሚ የሆኑ ንጥረ ነገሮችን አያይዞ ከሰውነታችን ውስጥ ሊያስወግዳቸው ይችላል። እነዚህን የተቀነባበሩ ስኳሮች መጠቀም በምናቆምበት ጊዜ ግን ኩላሊታችን በቂ ጊዜን ያገኛል እንዲያርፍ፣ ራሱን እንዲያጸዳና ራሱን እንዲያድስ። ስምንተኛ፣ ቆዳችን ላይ ከፍተኛ ለውጦችን ማየት እንጀምራለን። በዋነኝነት ቆዳችን አካባቢ ለሚፈጠሩ መመረዞች ዋነኛ ምክንያት በደማችን ውስጥ ከፍተኛ የስኳር መጠን መኖር ነው። ከሚፈጠሩ የቆዳ ችግሮች መካከል ብጉርና allergic ዋነኞቹ ናቸው።
ይሄ የሚሆንበት ዋነኛ ምክንያት በሰውነታችን ውስጥ ከፍ ያለ የስኳር መጠን በሚኖርበት ጊዜ በተመሳሳይ መንገድ sebaceous ብለን ከምንጠራው እጢ ላይ ከፍተኛ የሆነ sebum ብለን የምንጠራው oil ወይም ዘይት መመረትን ስለሚያስከትል ነው። አንድ ሰው እነዚህን ስኳሮች መጠቀም በሚያቆምበት ጊዜ ቆዳው ላይ ከፍተኛ ለውጦችን ሊያይ ሊመለከት ይችላል። የመጨረሻው የተሻለ እንቅልፍ ማግኘት እንጀምራለን። የተሻለ እንቅልፍ እንድናገኝ የሚረዳን በዋነኝነት እንዴት ነው? ስኳር በሰውነታችን ላይ ከፍ እያለ በሚሄድበት ጊዜ ቅድም እንዳልኳችሁ ኢንሱሊን በከፍተኛ መጠን መመረት አለበት። ኢንሱሊን በከፍተኛ መጠን በሚመረትበት ጊዜ ከኢንሱሊን ጋር ተያይዞ serotonin ብለን የምንጠራው ሆርሞን ይመረታል። Serotonin ሆርሞን በዋነኝነት tryptophan ከምንለው ሆርሞን ነው የሚመረተው። Serotonin ሆርሞን ሰውነታችን እንዲነቃቃ ከሚያደርጉ ሆርሞኖች መካከል አንደኛው ነው። ስኳር በሰውነታችን ላይ ከፍ በሚልበት ጊዜ ከ tryptophan melatonin ብለን የምንጠራው ሆርሞን የሚመረትበትን ስርዓት ይጻረራል። ለዛም ነው ማታ ላይ ስኳርን መጠቀም ምናልባት ጤናማ እንቅልፍ እንዳናገኝ ሊያደርገን ይችላል። ይህን የስኳር መጠን በምንቀንስበት ጊዜ በሰውነታችን ውስጥ በጤናማ መንገድ ከ tryptophan melatonin ብለን የምንጠራው ሆርሞን እንዲመረትና ጤናማ እንቅልፍ ማግኘት እንድንችል ይረዳናል። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።